የሶሲ ጉድ እንግዲህ ተጋለጠባት ማለት ነው። በውሸት ያረገዘችው ልጅ የኪራ ያንተ ነው ብላ ከመጣች በኋላ እንግዲህ ጎበዟና አስተዋይዋ ጽናት ተመራምራ ተከታትላ ደርሳበት መቼም ቢሆን የዋሁን ኪራ ልትጫወችበት አልፈቅድልሽም ብላ እንደዛተችበት የእውነትም አድርገዋለች ማለት ነው። እንግዲህ መረጃ እስከማገኝ ድረስ ነው እንጂ በትክክል ልጁ የኪራ አይደለም ብላ በክትትል ላይ የነበረችው ጽናት እንግዲህ የሱሲ ውሸት አጋለጠች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹ share like እያደረጋችሁ አበረታቱኝ። ዛሬ በአዲስ ቪዲዮ በአዲስ ርዕስ ተመልሼ መጥቻለሁ ማለት ነው። በጽናት ድራማ እንግዲህ የጽናት ድራማ ከቀን ወደ ቀን ልባችንን እየሳበውና እያስደሰተን እየተማርንበት ያለ ምርጥ ድራማ ነው። ክፍል 26 ላይ ደርሰናል። ከባለፈው ክፍል እንግዲህ ያቋረጥነው ሶሲና ኪራ ውጭ ላይ ወጥተው ምግብ እየበሉ በነበሩበት ሰዓት ስለ ጽናት ወሬ አንስተው እየተከራከሩ ከዛም የተነሳ ኪራ ተበሳጭቶ በሶሲ ላይ ውሃ ረጭቶባትና ገፍትሯት ገልምጧት በሰው መካከል አዋርዷት ነበረ ወደ ቤት የመጣው። በዛም የተነሳ ሶሲ ያልጋው ላይ ተቀምጣ እያለቀሰች በነበረበት ሰዓት ኪራ መኝታ ቤት ገባ። ምን ሆነሽ ነው ሶሲ? ምን እየሆንሽ ነው? ለምንድን ነው የምታለቅሺው? ነፍሰ ጡር እኮ ሲያለቅስ አይመቸውም፣ ምቾት አይሰማውም እና ለአንቺ ጥሩ አይደለም አታልቅሽ ሲላት፣ ኧረ ለዛ ነዋ እኔን በሰው ፊት አዋርድኸኝና ውሃ ረጭተህብኝ የመጣኸው ብላ ባለችው ሰዓት እንደሱ እኮ አይደለም ሱስዬ፣ የልጅነቴ አንቺን ለማዋረድና አንቺን ለማስደንገጥ ብዬ አልነበረም ባለ ሰዓት፣ ኧረ እና ለዛ ነዋ ሳሎን ላይ ሰራተኛ አቅፈህ ተለጣጥፈህ ያገኘው ብላ በንዴት በብስጭት ስትናገሩ አጋጣሚ ነው በቃ ሰክሬ መጥቼ ነበረ። በዛ ሰዓት እሷ ነበረች ያስገባቸኝ። እንዴ እዛው እንዲያ እያወራን በነበረበት ሰዓት እንቅልፍ ወሰደኝ ነበር ያላት ማለት ነው። አሁንም እሷን እንግዲህ የቅናቷን ኧረ ብትነግረኝ ኖሮ እኮ እሷ ጋር እንደምትተኛ comfort ም አቀብላችሁ ነበረ፣ ብርድ ልብስም እደርብላችሁ ነበር እያለች እንግዲህ እንደ ነባር ሚስት በቅናት እያንጨረጨራት አይተናል። እንግዲህ ትላንትና መታ ባሌ ነው ያለችው ሱሲ የዚህን አክል ድረስ በቅናት ልቧን ውጧታል ማለት ነው። እንግዲህ ኪራ የኔ ነው እያለች እየተከራከረች ነው። አመታትን አሳልፋ የለፋችበት ቤት ምን ትበል ታዲያ? ትናንትና መታ ኪራ የኔ ነው ብላ የዚህን ያክል የምትንጨረጨር ከሆነ ሌላው እንግዲህ ሶሲ አረገዝኩት ያለችው የውሸት ማጭበርበሪያ ልጅ እንግዲህ ከውጭ አርግዛ መታ እዚህ ቤት የመጣችው ለተንኮል እንደሆነ ምንም ጥርጥር የለውም። እዚህ ቤት ገብታ እንግዲህ ኪራ የዋህና ገራገር ስለሆነ እንዲሁም ሰዎችን ማስቀየም ሰዎችን መግፋት ስለማያውቅበትም ስለማይወድም ብዙ ጊዜ ለሰዎች ልብ መሰበር ስለሚጨነቅም ያንን እንግዲህ ተጠቅማ እሱን ካሰከረች በኋላ ወደ መኝታ ክፍሏ አስገብታ እሱ ጋር ያደረችና ከሱ ያረገዘች አስመስላ ነበር። ነገር ግን ሶሲ ከውጭ አርግዛ እንደመጣች ምንም ጥርጥር አልነበረውም። ቀናቶችን ቀናት እየወለዳቸው በመጡ ሰዓት እንግዲህ የውሸቷ ጥግ ተጋልጦባታል ማለት ነው። ያንንም እንግዲህ ከመጣች ቀን ጀምራ አመጣጧና እንዲሁም የውሸት ፕሮፓጋንዳ በኪራ ላይ እየረጨች እንደሆነ የገባት ብልጧ ጽናት እሷን ክትትል እያደረገች ነበረ ማለት ነው። በተደጋጋሚ ከጓደኛዋ ጋር ስታወራ ነበረ። የእውነት አሳካሁት እያለች በተደጋጋሚ ስታወራ እንግዲህ ጽናት እየተከታተለቻት ነበር ማለት ነው። እንደተለመደው ሱሲ እንግዲህ ከጓደኞቿ ጋር በስልክ እያወራች አሁንም የምታወራው የኪራን ነገርና ይዛ የመጣችው ጽንስ የእሱ እንዳልሆነ ይዛ የመጣው ከውጭ እንደሆነና እንዲሁም ኪራን አሳምና ወደ ነበረችበት ሀገር ይዛ ለመሄድ እያሳመነችው እንደሆነ በስልክ ከጓደኞቿ ጋር ስታወራ ነገሮችን ስትከታተል የቆየችው ጽናት እንግዲህ አሁንም በሩን ከፍታ ገባችባት ማለት ነው። እኔ የምልሽ አያሳዝንሽም እንዴ ኪራን እንዴት በውሸት የውሸት ልጅ ያንተ ነው ትይዋለሽ ባለቻ ሰዓት እንዴት የእሱ አለመሆኑን ምን ማረጋገጫ አለሽ ስትላት በጣም ብዙ ማረጋገጫ አለኝ፣ እኔን የሚሰማኝና የሚያዳምጠኝ ሰው ስለሌለ ነው እንጂ በጣም ብዙ መረጃ አለኝ ነበር ያለችው ማለት ነው። እንግዲህ ሲከራከሩ ሱሲና ጽናት።
እየተከራከሩና እየተጯጯሁ በነበሩበት ሰዓት ነበር እንግዲህ ኪራ በሩን ከፍቶ የገባባቸው ማለት ነው። ምንድን ነው ያልሽው እውነት? ምንድን ነው ያለሽ እውነት ብሎ በጮኸባት ጊዜ ሱሲ የውሸቷን ራሷን ስታ ወደቀች ማለት ነው። በዛን ሰዓት ውሃም ጭማ ውሃም ጭ እያለ እየተደናገጠ ኪራ ጽናት እንግዲህ ውሃ አይደለም ለእሷ መድኃኒቷ ብላ ወደ ብብቷ ስር ገብታ በቁንጥጫ ስታነሳላት ባታ ተነሳች ማለት ነው። በጣም ብልህና አስተዋይ ጥበበኛዋ ጽናት መላ ሁሉ በእጇ የሆነው ሁሉ ነገር ትዝ የሚላት በጣም ጎበዝ ናት ማለት ነው። ዛሬ ላይ እንግዲህ የሱሲን ቅሌትና ውሸት ስላጋለጠች በጣም ደስ ይላል። እዛ ጋ የቤቲ እንባ ያሳዝናል፣ እያለቀሰች ነው። እዚህ ጋ እንግዲህ ጽናትም ኪራን ተወደዋለች። ልጁም ቢሆን ከጨለማ ወጣ። በጣም በሀሳብ ተውጦ ነበረ። በጣም ያስደነገጠውና ያሳስበው ነገር ቢኖር ደግሞ ከልጅነት ጓደኛዬ ወይም እንደ እህት ከማያት ሰው እንዴት አስረግዛለሁ የሚለው ነበረ እያስጨነቀው ያለው ማለት ነው። እንግዲህ ዛሬ ላይ ውሸት መሆኑን ሲረጋገጥና እሱም በደንብ ሲያምንበት ይህን ነገር ሲያቅ በጣም እንደሚደሰት ምንም ጥርጥር የለውም። ሌላ እንግዲህ ያሳቀኝና ዘና ያደረገኝ ኪራና ሶሲ ወደ ውጭ ወጥተን ቁርስ እንብላ ብለው በተባባሉ ሰዓት እንግዲህ ኪራን ሳያይ ጽናትን ሳያይ መውጣት የማይችለው ኪራ ወደ kitchen ገብቶ ጽናትን ሊያይ ሊያነጋግራት ሊያዋራት በገባ ሰዓት እና ቁርስ አትበላም እንዴ የት ልትሄድ ነው በጠዋቱ ብላ በጠየቀችው ሰዓት አይ ከሱሲ ጋር ውጭ ልንበላ ነው አላት። ወይኔ የውጭ ምግብ እንዴት እንደናፈቀኝ አለ አይደል ትምህርት ቤት የምንበላው በጣም ነው ያማረኝ ስትለው አንቺ ማረገሽ እንዴ ብሎ በጣም ነበር የተደናገጠው ማለት ነው። ምን አልኩ ለምን እንደዚህ ተመኘህብኝ ተው እንጂ ብላ እሷን በጣም ተቆጣች ማለት ነው። የእሱ መደንገጥ ግን በጣም ነበር የሚያስቀው። እሷም እንግዲህ ግን ኪራ እርጉዝ በሆንስ ኑሮ ምን ትል ነበር ምንስ ይሰማ ነበር ብላ በጠየቀችው ሰዓት እንዴ ቤቱን የውር ቤት ልታደርጉት ነው? ዘር ይባረክ ብሎ የመረቀኝን ሰውዬ ሄጄ ነበር አፈላልጌ የምገለው አለ። እንግዲህ ዘርህ ይባረክ ተብሎ የመረቀን ሰው ዘሬ ተባረከ፣ ዘሬ በዛ በዛ ተበዛዛው ብሎ ሄዶ ይመሰገናል እንጂ ዘርህ ይባዛ ዘርህ ብዙ ይሁን ሺ ይሁን ብሎ የመረቀንን ሰው እንዴት ልንገለው እንችላለን? ዘር መብዛት በጣም ያስደስታል እንጂ እንግዲህ የእሱን ጭንቀቱ ስለጨነቀው የሚለው ነገር ስለጠፋበት ነው ይሄን ያለው እንግዲህ ይመስለኛል። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ የጽናት ድራማ ብዙ ያስወራል። ለዛሬ ያስኩት እዚህ ጋር ይበቃል። ቪዲዮውን እስከ መጨረሻው በማየት ተባበሩኝ። በሌላ ቪዲዮ ተመልሼ እስከምመጣ ድረስ በያላችሁበት ቸር ሰንብቱ። የኪራና የጽናትን መጨረሻ ፈጣሪ ያሳየን። እናንተንም እኔንም ሰላም አድርጎ bye bye።